ሰላም ጤና ይስጥልኝ የአዋጅ ቲዩብ ቤተሰቦች፣ ጠበቃ፣ የህግ አማካሪ እና የሰብአዊ መብት ተሟጋች መክት ካሳሁን ነኝ። በዛሬው የህግ ጉዳይ ዳሰሳችን የምናነሳው ጉዳይ ለህግ ጉዳይ የ social media ተከታዮች የመጀመሪያ ጽንሰ ሀሳብ ይሆናል ያልኩት ጉዳይ ህግ ምንድን ነው? ህግ የምንላቸው የቶቹን ነው? እርሶስ ምን ያክል የጠለቀ የህግ ምንነት እውቀቱ አሉት? እስከ መጨረሻው ይከታተሉ። ይህ ስራ ለሌሎች ተደራሽ እንዲሆን ይህንን ገጽ like፣ subscribe፣ share እና comment አድርጉ። ዘወትር የሚለቀቁ ዝግጅቶች በፍጥነት እንዲደርሶት የ notification ደውሏን ይጫኑ። የዛሬው ርዕሰ ጉዳያችን ህግ ምንድን ነው የሚል ነው። እንግዲህ የህግ ምንነት በሚመለከት ወይም ትርጓሜን በሚመለከት አንድና ሁሉን የሚያስማማ ሁሉን አቀፍ ትርጓሜ ማግኘት ከባድ ነው ወይም ለማግኘት አንችልም። ከብዙዎቹ በጥቂቱ ግን ለህግ የተሰጡ ትርጓሜዎች መካከል የመጀመሪያው ህግ ማለት የገዢው መደብ ወይም የበላይ አስተዳዳሪው አካል ቀንበር ነው ይላሉ። በእንግሊዝኛው command of sovereign ነው ብለው ያስባሉ። ሁለተኛው ህግ ማለት በተፈጥሮ ያገኘነው፣ ሰው በመሆናችን የተቀዳጀነው መብትና ግዴታ ነው ይላሉ። በእንግሊዝኛው አገላለጽ it's natural entitlement ይሉታል። ሶስተኛው ህግ ማለት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ከማህበረሰብ ጋር የሚደረግ ውል ነው። በእንግሊዝኛ አገላለጹ ህግ ማለት law is social contract ብለው ያስባሉ። በአራተኛነት የምናነሳው የህግ ትርጓሜ ህግ ማለት የዜጎች መብትና ግዴታን የያዘ ሰነድ ወይንም ድንጋጌ ነው ይላሉ። በእንግሊዝኛ አገላለጹ it's legal document of rights and responsibilities። ሌላው ደግሞ በአምስተኛ ደረጃ የምናነሳው ህግ ማለት ፍትህን የማስፈኛ መሳሪያ ነው ወይም it's justice tool ብለው ያስባሉ። ከዚህም በመነሳት እንግዲህ በሁሉም ትርጓሜዎች ላይ የምናገኛቸው common ቃላት መብትና ግዴታ የሚሉት ናቸው። በህግ ላይ ከሚሰፍሩት መሰረታዊ ቁልፍ ነጥቦች ውስጥም እንዲሁ መብትና ግዴታ ወይም ደግሞ rights and duties ወይም ደግሞ rights and responsibilities የምንላቸው ናቸው። መብት ማለት እንግዲህ ጥቅማ ጥቅሞችና ነፃነቶችን የሚይዝ ነው። They are entitlements and freedoms። ግዴታ የምንላቸው ደግሞ የማድረግና ያለማድረግ ኃላፊነቶችን ነው። Dos and don'ts የምንላቸው በእንግሊዝኛው ማለት ነው። እንግዲህ በእኛ ሀገርም ህጎች እንዴት ይወጣሉ ለሚለው በእኛ ሀገር የህግ ስርዓት ህጎች የህጎች ሁሉ እናት በሆነው በህገ መንግስት መርህ የሚወጡ ወይም የሚወጣላቸው ሲሆን በሁለት ዋና ፈርጆች ይሰየማሉ። የመጀመሪያው ያው ዋና የምንላቸው የህግ ፈርጆቻችን የፍትሐ ብሔርና የወንጀል ህግ ተብለው ይጠቀሳሉ። በእንግሊዝኛው civil and criminal laws ተብሎ ይሰየማሉ ማለት ነው። ፍትሐ ብሔር የምንለው ወይም የፍትሐ ብሔር ህግ የምንለው ስለተለያዩ የጥቅማ ጥቅም፣ የንብረት፣ የገንዘብ እና የማይዳሰሱ እንዲሁም የማይጨበጡ መብትና ጥቅሞችን የያዘ የህግ ፈርጅ ሲሆን የወንጀል ህግ የምንለው ደግሞ ዜጎች እንዳያደርጉት የተከለከሏቸውንና እንዳያደርጉ የሚገደዷቸውን ተግባራት የሚለይና እነዛን ገደቦች መተላለፍ የሚያስቀጣውን ቅጣት ጭምር የሚደነግጉ ህጎች ያሉበት የህግ ክፍል ነው ማለት ነው። በተጨማሪነት እነዚህን የፍትሐ ብሔርና የወንጀል ህጎች የሚፈጸሙበትንና አካሄዳቸውን በሚመለከት እንዴት አይነት ስርዓትን ተከትለው እንደሚከበሩ የሚገለጽባቸው የስነ ስርዓት ህጎችም አሉ። ለፍትሐ ብሔር ህግ የፍትሐ ብሔር ስነ ስርዓት ህግ የሚባል የአካሄድ ስርዓት ህግ ሲኖር፣ ለወንጀል ደግሞ የወንጀል ስነ ስርዓት ህግ የሚባል አለ ማለት ነው። ከዚህ በመቀጠል ህጎች እንዴትና በማን ይወጣሉ? እንግዲህ የሀገራችን ህጎች የሚወጡት በአዋጅ መልክ በነጋሪት ጋዜጣ ታትመው የሚወጡ ሲሆን በደረጃቸው ስናይም አዋጅ በመጀመሪያነት ይወጣል። አዋጁ የሚፈጸምበት ደንብ ይወጣል። ከዛ ደግሞ አስፈጻሚ አካላት አተገባበሩን ወይም አፈጻጸሙን በሚመለከት መመሪያ ያወጣሉ ማለት ነው። አዋጅ፣ ደንብና መመሪያ በሚል ደረጃ ነው የሚወጡት። በህገ መንግስቱ መሰረት እንግዲህ ህግ የማውጣት ስልጣን፣ አንደኛ ህግ የማውጣት ስልጣን የህዝብ ተወካዮች ምክር ቤት ነው። ይህንንም እንግዲህ በህገ መንግስታችን አንቀጽ 55 ንዑስ 1 ላይ ተደንግጎ እናየዋለን ወይም እናገኘዋለን። ይህ ምክር ቤት የሚያጸድቀውን የህግ ጉዳይ የፌዴሬሽን ምክር ቤት በነጋሪት ጋዜጣ እንዲታወጅ ያደርጋል። በተጨማሪም እንግዲህ በህገ መንግስታችን አንቀጽ 9 ንዑስ 4 መሰረት የእኛ ምክር ቤቶች ወይም የሀገር ውስጥ የህግ አውጪ አካላት ከሚያወጧቸው ህጎች በተጨማሪ ኢትዮጵያ በዓለም አቀፍ ግንኙነቶቿ ተቀብላ ያጸደቀቻቸው ህጎች እንግዲህ በቀጥታ የሀገራችን የህግ አካል ይሆናሉ ማለት ነው። እንግዲህ ህግ የማውጣት ስልጣኑ በሀገር ደረጃ ብቻ ሳይሆን ዓለም አቀፍ በሆነ ደረጃም እንግዲህ ህጎች ይወጣሉ ማለት ነው። እንዲሁም በሀገራችን የህግ ስርዓት ውስጥ እንግዲህ ሃይማኖታዊ ህጎች እንዲሁ እውቅና ይሰጣቸዋል። የክርስትና ሃይማኖት ሃይማኖታዊ ጉዳዮች የሚመሩበት የጠቅላይ ቤተ ክህነት ህግና የእስልምና እምነት ደግሞ ተከታዮች በፈቃዳቸው የሚዳኙበት የሸሪያ ህግም እንዲሁ አንድ ተጠቃሾቹ ናቸው። ስለዚህ ህግ ከሃይማኖት ወይም ደግሞ ከእምነት ተቋማትም ይመነጫል ማለት ነው። ስለዚህ ጠቅለል ሲል በሀገራችን ነባራዊ ሁኔታ ህግ ማለት ከህገ መንግስታችን የተቀዱ፣ በኢትዮጵያ የህዝብ ተወካዮች ምክር ቤት የሚወጡና የሚጸድቁ አዋጅ፣ ደንብና መመሪያ እንዲሁም ዓለም አቀፍ ስምምነቶችና ሃይማኖታዊ ህጎችን ይጨምራል ማለት ነው። እንግዲህ በኢትዮጵያ ውስጥ የህግ አይነቶችን ለመከፋፈል ያህል በርካታ የህግ አከፋፈል ስርዓቶችን ልንመለከት እንችላለን። የመጀመሪያው የኢትዮጵያ ህጎች የወንጀል ህግና የፍትሐብሔር ህግ ተብለው ይከፈላሉ። በእንግሊዝኛው civil and criminal laws የምንላቸው ናቸው። የወንጀል ህግ የተከለከሉ እና ቅጣትን የሚያስከትሉ ህጎች የሚወጡበት ሲሆን ማድረግ፣ ያለማድረግ እንዲሁም የማክበር ግዴታዎችን የሚጥል ህግ ነው ማለት ነው። የፍትሐብሔር ህግ የምንለው ደግሞ የንብረትና የገንዘብ ግንኙነቶችን እንዲሁም የንብረትና የገንዘብ መብቶቻችንን አጠቃቀም የሚደነግገው የህግ ክፍላችን ነው ማለት ነው። እንግዲህ ለምሳሌ ያክል ስርቆት፣ የአካል ጉዳት፣ ግድያ፣ አስገድዶ መድፈር ወይም ሙስና ወዘተ የምንላቸው የወንጀል ህግ ላይ ያሉ ክልከላ ወይም ደግሞ የወንጀል ድንጋጌዎች ሲሆኑ ገንዘብ ወይም በንብረት ላይ ያሉ የመጠቀም፣ የመሸጥ፣ የመለወጥ መብቶች፣ ከአሰሪ ሰራተኛ ግንኙነት የሚመነጩ መብቶች፣ አእምሯዊ ንብረት ወይም የቅጂና ተዛማጅ መብቶች፣ ከንግድ፣ ከውርስ፣ ከቤተሰብ እንዲሁም ከሌሎች የሚዳሰሱና የማይዳሰሱ ጥቅሞች ጋር የሚያያዙ ህጎች የፍትሐብሔር ህጎች ተብለው ይገለጻሉ ማለት ነው። ሁለተኛውን የህግ አከፋፈል ስንመለከት ደግሞ የመርህ ወይም የህግ ድንጋጌ ወይም መርህ የምንላቸውና የስነ ስርዓት ህግ ተብሎ የምንጠቅሳቸው ህጎች ናቸው። ይህም የህግ አከፋፈል substantive laws and procedural laws ተብሎ በእንግሊዝኛው ይለያል ማለት ነው። የህግ ድንጋጌ ወይም መርህ የምንለው መብትና ግዴታዎችን፣ ፍቅድና ክልክል ተግባራትን እስከ አፈጻጸም ወሰናቸው ድረስ የሚገልጸው ህግ ሲሆን ይሄን አድርግ፣ ይሄን አታድርግ የሚሉት ህጎች ናቸው ድንጋጌዎች የምንላቸው ወይም substantive laws የምንላቸው ማለት ነው። የስነ ስርዓት ህግ ወይም procedural laws የምንላቸው ደግሞ ድንጋጌዎቹ ወይም substantive law ዎቹ የሚፈጸሙበት ስርዓት፣ ፍርድ ቤቶቹ ህጎችን የሚያስከብሩበት መንገድ ወይም ደግሞ አካሄዶቹ፣ እንዲሁም ዜጎች መብትና ግዴታቸውን ለመፈጸም ወይም ለማስፈጸም የሚሄዱባቸው አካሄዶች ማለትም ስነ ስርዓቶች ናቸው። Procedures ወይም የስነ ስርዓት ህግ የምንላቸው ማለት ነው። ሶስተኛው የህግ አከፋፈል ደግሞ እንግዲህ ጠቅላላ የህግ ድንጋጌና ልዩ ህግ የምንላቸው ናቸው። መርህ ወይም ጠቅላላ የምንለው ህግ general laws የምንላቸው ናቸው። ልዩ ህግ የምንላቸው special laws የምንላቸው ናቸው። General laws የምንላቸውን ስንመለከት ይህ ማለት በመብት ወይም በግዴታው ላይ ጠቅለል ያለ መርህን የሚያስቀምጥ ሲሆን በግልጽ ለመጠቅለል ያህልም ጠቅላላ ህጎች የምንላቸው ህገ መንግስት፣ የፍትሐብሔር ህግና የወንጀል ህግ የምንላቸው ጠቅላላ ህጎች ናቸው። ልዩ ህግ የምንለው ደግሞ ያንን ልዩ ጉዳይ በዝርዝር እያንዳንዱን መርህና ስነ ስርዓት ዘርዝሮ የሚያስቀምጥ የህግ ክፍል ነው ማለት ነው። ለምሳሌ ያክል የንብረት አጠቃቀም ጠቅላላ ድንጋጌ ከምንለው ዘርፍ ውስጥ የፍትሐብሔር ህጋችን ላይ የተቀመጠ ሲሆን ንብረቶቹ ለምሳሌ ከጋብቻ፣ ከውርስ፣ ከስጦታ የተገኙ ሲሆኑ በልዩ ህጎች ማለትም በቤተሰብ ህግ፣ በውርስ ህግ እንዲሁም በአሰሪ ሰራተኛ ህጎች በልዩ የህግ ክፍሎች ላይ ተደንግገው የሚወጡባቸው የልዩ የህግ ክፍሎች ናቸው ማለት ነው። በወንጀል ውስጥ ወይም በወንጀል ህግ ውስጥም እንደዚሁ ከጠቅላላ ወይም መርህ ከምንለው general principle ወይም ህግ ውስጥ ለምሳሌ ያክል የሙስና፣ የጉምሩክ፣ የታክስ፣ የሽብር፣ የጦር መሳሪያ እነዚህ ልዩ ህጎች ራሳቸውን ችለው ተደንግገዋል፣ ታውጀዋል ማለት ነው። ስለዚህ እነዚህን ህጎች ልዩ ህጎች እንላቸዋለን ወይም special laws እንላቸዋለን ማለት ነው። በአራተኛ ደረጃ ልናነሳ የምንችለው የህግና የህግ አከፋፈል መደበኛ ህግና የአስተዳደር ህግ እንላቸዋለን። በሌላው አገላለጽ juridical laws and administrative laws ብለን የምንከፍላቸው ናቸው። መደበኛ ህግ የምንላቸው ያው ዜጎች መብትና ግዴታቸውን ለማስከበር የሚጠቀሙባቸው ህጎች ሲሆኑ በሀገር አቀፍ ደረጃ የወጡ የህግ አወጣጥ መስመርን ተከትለው ወይም መርህን ተከትለው የሚወጡ ህጎች ናቸው። የሚተረጉሟቸው መደበኛ ፍርድ ቤቶች ይሆናሉ ማለት ነው። የአስተዳደር ህግ የምንላቸው ደግሞ በተለያዩ የአስተዳደር መስሪያ ቤቶች ውስጥ የውስጥ ተግባሮቻቸውን እንዲሁም ሰራተኞቻቸውን ለማስተዳደር የሚያወጧቸው ህጎች ሲሆኑ የሚተረጎሙትም በዛው የአስተዳደር አካላት ነው። አንዳንዴ በየተቋማቱ የአስተዳደር አካላትን የሚፈቱ ቅሬታ ሰሚ ወይም ደግሞ የአስተዳደር ፍርድ ቤቶች ሊኖሯቸው ይችላሉ። አንዳንዴ የህግ ስህተቶችን ለማረም እና ለፍትሐዊነት ሲባል የመጨረሻ ውሳኔያቸውን አስተዳደራዊ ወሳኝ አካላት ወደ መደበኛ ፍርድ ቤቶች የሚመጡባቸው አሰራርም እንዳለ ወይም እንደተጠበቀ ሆኖ ማለት ነው። አምስተኛው የህግ አከፋፈል ደግሞ እንግዲህ ህጎችን ዓለማዊና መንፈሳዊ ብለን ልንከፍላቸው እንችላለን። Neutral ወይም spiritual ብለን ወይም ደግሞ state laws and religious laws ብለን ልንከፍላቸው እንችላለን ማለት ነው። ዓለማዊ ህጎች የምንላቸው ያው ሁሉንም የማህበረሰብ ክፍል ያለምንም የቀለም፣ የእምነት፣ የጾታ ወይም ሌላ ማናቸውም አይነት ልዩነት መድሎ ሳይደረግ የሚስተናገዱበት መደበኛ የመንግስትና የሀገር ህጎች ናቸው። የሚዳኙትም በመደበኛ ፍርድ ቤቶች ነው። መንፈሳዊ ወይም ሃይማኖታዊ ህጎች የምንላቸው የተወሰኑ ሃይማኖቶች እና የየራሳቸውን አማኞችን ለመርዳት እና ለመዳኘት እንዲሁም መብትና ግዴታቸውን ለመደንገግ የሚወጡ የሃይማኖት ህጎች ናቸው። በእኛ ሀገርም እንግዲህ በዋነኝነት ሁለቱን ታላላቅ የእምነት ተቋማት ብንመለከት በክርስትናና በእስልምና ሃይማኖት ህጎች እና ስነስርዓቶች ሲኖሩ፣ በክርስትና እምነት ዳኝነቱ በቤተ ክህነት ወይም በሲኖዶሱ በሚቋቋሙ ችሎቶች የሚዳኝ የሚታይ ሲሆን፣ እንግዲህ ከሃይማኖቱ ቅዱስ መጽሐፍት የሚመነጩ ህጎች ተጠቅመው የሚዳኙ የዳኝነት አካላት አሏቸው ማለት ነው። በእስልምና በኩል ደግሞ እንግዲህ የሸሪያ ህግ አለ። በሸሪያ ህግ መሰረት በሚመረጡ የቃዲ ወይም የሸሪያ ፍርድ ቤትና ዳኞች የሚዳኝ የእስልምና እምነት ሃይማኖታዊ ህጎች አሉ ማለት ነው። ስድስተኛ እንግዲህ ልናየው የምንችለው የህግ አከፋፈል አካሄድ ዓለም አቀፍና የሀገር ውስጥ ወይም international and domestic laws ብለን የምንከፍላቸው ናቸው። ዓለም አቀፍ የምንላቸው ዓለም አቀፍ ድርጅቶች የሚያወጧቸው እንዲሁም በሀገራት መካከል የሚፈጸሙ ስምምነቶች እና ቃል ኪዳኖች ናቸው። በእኛ ሀገር ደግሞ በሀገራችን ዓለም አቀፍ ህጎች የሚባሉት እነዚህ ኢትዮጵያ የተቀበለቻቸው፣ የተፈራረመቻቸው እና ያጸደቀቻቸው ዓለም አቀፍ ወይንም ቀጠናዊ ድርጅቶች ያወጧቸው ህጎች፣ ድንጋጌዎች፣ ስምምነቶች እና ቃል ኪዳኖች ናቸው ማለት ነው። በእንግሊዝኛው charters፣ treaties፣ conventions፣ customary international laws የምንላቸውም ጭምር ናቸው ማለት ነው። Domestic laws የምንላቸው ደግሞ በሀገር ውስጥ የህግ አውጪው አካል ቅድም ከላይ በጠቀስነው አግባብ ከምክር ቤት ጀምሮ የሚወጡ እስከ አዋጅ፣ ደንብ፣ መመሪያ ድረስ የሚወጡ በሀገራችን የህግ አውጪ አካላት የሚወጡ ህጎች domestic laws ወይም የሀገር ውስጥ ህጎች ተብሎ ይጠቀሳሉ ማለት ነው። እንግዲህ ከብዙ በጥቂቱ እነዚህን ሲመስሉ ከዚህ በተጨማሪም በርካታ የህግ አይነቶች ወይም የህግ አከፋፈል ስርዓቶችን ማግኘት የሚቻል መሆኑ ልትገነዘቡ ይገባል ማለት ነው። እናም ውድ ተመልካቾቻችን፣ መሰል የህግ ግንዛቤ ማስጨበጫ ቪዲዮዎች ለማግኘት ይህ ትክክለኛው ገጽ ነው። ሁሉንም ትምህርቶች በተገቢ ሰዓት እንዲያገኙ ወይም ደግሞ የህግ ዳሰሳ ጥናት ወይም ደግሞ የዳሰሳ ስራዎቻችንን ለማግኘት ይህንን የዩቲዩብ ገጽ share፣ follow እንዲሁም subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮዎቹ በተለቀቁበት ቅጽበት notification እንዲደርሶት በማድረግ ምስሎችን ወይም ደግሞ የምንለቃቸውን ቪዲዮዎች ማግኘት ይችላሉ። ስለዚህም ውድ ተከታታዮቻችን፣ ጠበቃና የህግ አማካሪ እንዲሁም የሰብአዊ መብት ተሟጋች መክት ካሳሁን ነበርኩ። ከአዋጅ ሚዲያ ጋር በመሆን ሰናይ ጊዜ እንመኝላችኋለን። ስለተከታተላችሁን፣ ስለነበራችሁ ውድ ጊዜ ከልብ እናመሰግናለን።